የሁላችሁ ውዶቼ እንግዲህ አሁን ደግሞ ከግቢ ጠረጋ ወደ እንጀራ ጋገራ ምሳ መስራት ገብቻለሁ። እንግዲህ የሁሉ ነገር የምሰራው እንግዲህ ሱቅ ከመሄዴ በፊት ነው። ምንም ማድረግ አይቻልም። አልሐምዱሊላህ ረቢል ዓለሚን። አላህ ጤናችንን ይስጠን ያ ረበል ዓለሚን። ኢማን ኢባዳችንን ይስጠን። ያው እቃው እንዳለ በትልቅ መዘብዘፊያ ተዘብዝፏል። በቃ በመዘብዘፊያ ተዘብዝፏል። ጎመኔን ቀጥሻለሁ። እንጀራዬን በነገራችን ላይ እየጨረስኩ ነው። ጨርሻለሁ። Already በቃ የመጨረሻ ነው። ይበቃኛል። በስቶ ከሚሻግት ትንሽ ትንሽ እያደረኩ ነው የምጋግረው። በቃ ይበቃል፣ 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 ይበቃል። ምን አባሽ እና ነው በስተመጨረሻ የምቆርሽው? እና ይኸውላችሁ አጠፋዋለሁ። በቃ እንጀራዬን ጋግሬ ጨረስኩ ውዶቼ። እንግዲህ ይኸውላችሁ ይሄን ይመስላል። ማታ ግማሹን ምስርና ድንች ወጥ ማታ ነው የሰራሁት፣ ወላሂ እንዲቀለኝ ብዬ ማለት ነው። ፍሪጅ ከትቻለሁ። አሁን እችን ጎመን በነገራችን ላይ ልሰራ አላሰብኩም። እዚህ ሰፈር ውስጥ አሉ ጎመን ጎመን የሚሸጥ ጎመን የሚሉ ማለት ነው። እነሷን ድምፅ ስሰማ ወጥቼ ገዛኝ። አጋጣሚ ነው፣ አላሰብኩትም። ግን ሰራ ሰራ አረጋታለሁ። እቃ ደግሞ እዛ ጋር ተቆልሏል በመዘብዘፊያ ሙሉ፣ እሱን አጥባለሁ ማለት ነው። አልሐምዱሊላህ ረቢል ዓለሚን። አላህ ጤናችሁን ይስጣችሁ በያላችሁበት እላችኋለሁኝ። አሁን እኔ ወደ ዱባይ ልሄድ እያሰብኩኝ ነው። ወደ ዱባይ ጉዞ፣ ወደ ዱባይ። አሁንስ ምንም prank የሌለበት ወደ ዱባይ ጉዞ። በቃ ኢትዮጵያ ውስጥ ትንሽ ስራ ያስቸግራል። በእርግጥም ደግሞ መበርታት አለብኝ ብዬም አስባለሁኝ። ኢትዮጵያ ውስጥ በጣም ጎበዝ ካልሆኑ፣ ብርቱ ካልሆኑ በስተቀር አስቸጋሪ ነው ኢትዮጵያ ውስጥ፣ ወላሂ ነው የምላችሁ ውዶቼ። በእርግጥ የተወሰነ ገንዘብ ካለ ወላሂ ይሰራል፣ በትንሽ ስራ ይሰራል። ግን ደግሞ ከመንግስት ጋር እየተጋፉ፣ ከመንግስት ጋር እየተጨቃጨቁ፣ ከመንግስት ጋር ስቅቅ ወደዚህ ወደዛ እየተንገላቱ መኖሩ በጣም ያስጠላል። ወላሂ በጣም ያስጠላል። ለትንሽዬ ስራ፣ በትንሽዬ ካፒታል የተጀመረን ስራ ግብር 200 ሺህ ብር፣ 300 ሺህ ብር ክፈሉ ሲባል 50 ሺህ ብር፣ 20 ሺህ ብር እንኳን በጣም ወላሂ ትልቅ ነው ለእኛ ማለት ነው። እና እሱን ፍራቻ እኛ ንግድ ፍቃድ አላወጣውም እስካሁን ድረስ። ለምን? ግብሩን ፍራቻ ማለት ነው። ያንን ግብር ካልከፈልኩ ደግሞ ብዙ ነገር ይበላሽብኛል። ሀታ ውጪ የውጭ እድል እንኳን ቢኖረኝ ፈታ ብዬ ሄጄ የምሰራበት እንትን እድሌ ይዘጋል። ለምን ይሄንን አልሽ? ምንድን ነው ከውጭ ጋር ያገናኘ ምን የሚያገናኘው ነገር አለ? ንግድ ፍቃድ ብትሉ የሚሰጠው በአሻራ ነው። ይሄ PIN number፣ TIN number ነው የሚባለው ነገር በአሻራ ነው የሚሰጠው። ከዛ በኋላ ምናልባትም ስራውን አቋርጣችሁ በቃ እኔ አላዋጣኝም ብላችሁ ከዚህ ግብር ሳትከፍሉ ቆይታችሁ ቆይታችሁ ወደ ውጭ ሀገር ልትሄዱ ስትሉ ከኤርፖርት አሻራችሁ የመንግስት ዕዳ ስላለባችሁ አሻራችሁ ይመልሳችኋል። ስለዚህ ምናልባት የወደፊት አላማ፣ የውጭ ሀገር አላማ ያለው ሰው ዝም ብሎ ቢሰራ ይሻላል። ምክንያቱም የመንግስት ዕዳ ያንን እድል ሊዘጋበት ይችላል። ከዛ ስለዚህ እኔ ደግሞ ይሄንን ፍራቻ ምናልባትም ወደ ውጭ ተመልሼ ልሰራ እችላለሁ። ከምንም በላይ ደግሞ የውጭን እድል እንኳን ብትወ ከምንም በላይ ግብሩን መክፈል አልችልም። ስራውን እንኳን ልተው ብል ማለት ነው። በሆነ አጋጣሚ እኔ የቤት ኪራይ ሳይችልልኝ ወይ ደግሞ ያዋጣኛል በቃ አያዋጣኝ ማለት ያዋጣኛል ብዬ ነበር የተጀመረው ሁሉ ነገር። ለነገሩ ያዋጣኛል ተብሎ ነው የሚጀመረው። ግን የሆነ ቦታ ላይ ሲደርስ የቤት ኪራይ ካልቻለ፣ ለቤት ቀለብ ካልቻለ፣ እንደገና ደግሞ ያ ሰው ኑሮውንም በቤት ኪራይ ሊኖር ይችላል። ያንን ነገር ካልቻለ፣ የልጆች ምግብ፣ የልጆች ትምህርት ቤት ካልቻለ ያ ስራ already ኪሳራ ላይ ነው ያለው። ስለዚህ ዝም ብሎ የቤት ኪራይ መክፈል፣ ዝም ብሎ ደግሞ ንግድ ፍቃድ አውጥቶም ደግሞ የንግድ ፍቃዱን ግብር በየአመቱ መክፈሉ በጣም ኪሳራ ነው። ወላሂ በጣም ኪሳራ ነው። እና እንደውም እንደምንም አድርጎ ከየትም አምጥቶ ከየትም አምጥቶ ግብሩን የሚከፍልበትን ብር እንደዛው ተጣጥሮ ከየትም አምጥቶ ለልጆቹ ማስተማሪያና ለቤት ኪራዩ ቢከፍል ይሻለዋል። ያ ሰው በብድርም ሆነ ያው ዞሮ ዞሮ መበደሩ አይቀርም ማለት ነው፣ ያ ሰው ከሌለው ወይ ደግሞ ወደሚረዱት ሊረዱት ወደሚችሉ ጓደኞችና ዘመድ አዝማዱ መሄዱ አይቀርም። ስለዚህ ውዶቼ እኔ የምላችሁ ነገር በቃ ጎበዝ መሆን አለባችሁ። እኔ ላሰንፋችሁ ፈልጌ አይደለም።
እኔም ደግሞ አልሐምዱሊላህ ብቻ እያሰብኩኝ ነው። ምን ትላላችሁ? እኔ አሁን ቤተሰብ ማሳመንም በጣም ከባድ ነው። ወደ አረብ ሀገር ሊሄድ ነው ማለቱ በጣም ይከብዳል። ግን ለማንኛውም ጎበዝ ሁኑ፣ እንደኔ ሰነፍ እንዳትሆኑ እሺ፣ ጠንካራ ሁኑ እሺ። እኔ አሁን ብዙ ነገር አሳልፌ አሳልፌ አሁን ላይ ሆኜ በቃ እስቲ እዛ ሄጄ ከዚህስ በኋላ እዛ ሄጄ ብሞክረውስ፣ በፊት ያው ቤተሰብ ላይ ያለሁኝ ነበረ አረብ ሀገርን ስሰራ የነበረው፣ አረብ ሀገር ላይ ስሰራ የነበረው። አሁን ደግሞ እስቲ ያው ብቻዬን እያለሁ ደግሞ ሄጄ ብሰራስ በሚለው ነው እንደዛ እያሰብኩ ያለሁትና በጣም አስቸጋሪ ነው። እባካችሁን ግን አንድ ነገር ልምከራችሁ፣ በራሴም ህይወት የደረሰብኝ ነገር ማለት ነው። ወደ አረብ ሀገር ከአረብ ሀገር ስትመጡ የራሳችሁን ነገር ወይ በቤተሰብ ግቢ ውስጥ ወይ ደግሞ ኪራይ በማያስፈልገው ወይ ደግሞ ግብር በማይጠይቅበት ስራ ላይ ተሰማርታችሁ ወይስ አስባችሁበት ነው። ግን ያለ ግብር የሚከፈልበት ስራ ደግሞ ንግድ የለም። ምናልባት አስፋልት ላይ ወይ ደግሞ ሰፈር ውስጥ ዘርግቶ ኮብልስቶን ላይ ዘርግቶ መሸጥ ሰው የሰፈሩን ሰው አይሰራችሁ። የሚገርማችሁ ነገር ማለት ነው። አሁን ብድግ ብላችሁ ስራ የሆነ ሱቆች ያለው አካባቢ ሄጄ ዘርግቼ ልሽጥ ብትሉ አያሰሯችሁ። መንግስት እንኳን ዝም ቢል ያው ግብር ምናምን መንገድ ላይ ስለሆነ ግብር ምናምን ባይጠይቃቸውም የዛ የሰፈር ሰው ደግሞ አያሰራችሁ፣ ተነስ ነው የሚለው። እና እንደዚህ አይነት ሀገር ውስጥ ነው ያለ ነው። ምናልባት የቤተሰብ ቤት ያላችሁ የቤተሰብ ቤት ውስጥ ሱቅ ከፍታችሁ አስተካክላችሁ ኑ ወላይ። ወይ ደግሞ የራሳችሁ ቤት ገዝታችሁ ከሆነ የራሳችሁ ቤት ላይ ቤት ስሩ ማለት ሱቅ ስሩና እሷን ሱቅ አሟልተውላችሁ ምን ብላችሁ ባለቤትም ትታችሁ ሄዳችሁ ከሆነ ባለቤታችሁ አሟልቶ፣ ቤተሰብ ከሆነ ቤተሰብ፣ ወንድም እህትም ከሆነ ወንድም እህት አስተካክሎ እንደዛ ይጠብቃችሁና እንደዛ ስሩና ግቡ። በተለይ የራስ ቤት ላይ ቢሆን ስራ በጣም አሪፍ ነው። ሸቀጥ ሱቅ ለምሳሌ ባልትና ሊሆን ይችላል። ብቻ እናንተ ልባችሁ የፈቀደው ይሄዳል የምትሉት ነገር ማለት ነው አድርጋችሁ በተለይ ቤታችሁ ፊት ለፊት የሆነ ምናምን ሀተ ልብስ ራሱ ጫማም እንደኔ አሁን እንደዚህ ፕላስቲክ የርገንዶ ጫማዎች ምናምን ብታመጡ በጣም ይሰራል። በቃ ግብር ሳትከፍሉ ምናምን ማለት ነው። ምናልባት ያው ፕላን ያለበት ፕላን አካባቢ ያለበት ቤት ከሆነ ዞሮ ዞሮ ግብር መክፈላቸው አይቀርም። ግን ቢያንስ የቤት ኪራይ ይቀንስላቸዋል። እኔ አሁን ለዛች ክፍል 4,000 ብር ነው የምከፍለው። ያንን 4,000 ብር እኔ ባጠራቅም በወር በወር ያንን ግብር ይከፍልልኛል፣ ቤቴ ውስጥ ቢሆን ኖሮ ማለት ነው። ማለት ፕላን ያለበት ሰፈር ከሆነና ግብር የሚያስከፍል ከሆነ ያንን የቤት ኪራይ ፋንታ እኔ በወር በወር 4,000 4,000 ባስቀምጥ በአመት የቤት ማን ነው ግብሬን ከፍላለሁ ማለት ነው። እና በጣም አስቸጋሪ ነው። በርቱ፣ ጎበዝ ሁኑ፣ ጠንካራ ሁኑ። እኔም ለመጠንከር እሞክራለሁ ኢንሻአላህ ቢኢዝኒላህ። እሺ ሰላማችሁ ይብዛ። አሁን ደግሞ ወደ እቃ አጠባ ልገባ ነው። እቃዬን አጥብና ከዛ ምሳዬን ቋጥርና ወደ ሱቅ እሄዳለሁ ማለት ነው። እቃ ከማጠቤ በፊት እስቲ በረዶ፣ የተልባ በረዶ ነው። ተልባና እንትን ተልባና ምንድን ነው የሰራው ባባ? ቁርንፉድ። ጥፋት እንዳታጠ እኔ እኮ እዛ ነው የመሰልከኝ። ተልባና ቁርንፉድ፣ ተልባና ቁርንፉድ፣ ተልባና ቁርንፉድ ቅቅል ታደርጉና ቶሎ በትኩስነቱ ታጠሉና በእቃ ታስቀምጣላችሁ፣ ወይ ደግሞ እንደዚህ በበረዶ እቃ ታስቀምጣላችሁ። ይኸውላችሁ ልትወድቅብኝ ነው። ተልባ ነው። ተልባ ሳይቆላ ቅቅል ብቻ ማሳጅ ታደርጋላችሁ። ራሳችሁን የጠበቃችሁ ደግሞ ጠጡ። ተልባ እኔ አሁን ተልባ ቆልቼ ወቅጬ አዘጋጅቻለሁ። እሱን እንደ ጁስ ከቅቤ ጋር ለብ ባለ ውሃ እንካ ቅመስ ልትለው ነበር አይደል? እንካ ቅመስ ልትለው ነበረ። ወላሂ አሪፍ ነው የሚያደርግላችሁ ፊታችሁ። ና መልስ አባቴ በረዶ አንተ አይደል ያወጣህልኝ? በደንብ እንዲህ ታዳርሱታላችሁ። በደንብ እንዲህ ታዳረሳችሁት በኋላ እንካ ክተት፣ ቆይ እንካ። በረዶ ውሃም ጥሩ ነው ለነገሩ። ንጹህ ውሃ በጣም አሪፍ ነው። ጽድት ነው የሚያደርገው በነገራችን ላይ። ያደርግና ስራዬን እሰራለሁ ማለት ነው። በካሜራ እያየሁ ስለሆነ ግንባሩን ነካለሁ ብዬ አይኑን ና ተልባ ወላሂ ተልባ በቁርንፉድ ሞክሩ እሺ። ቁርንፉድ ታውቃላችሁ አይደል? ያቺ የጆሮ ጌጥ የምትመስለዋ እሷን ውቅጥ ታረጉና ከተልባው ጋር ቀቅሉት። ከዛ ተልባው ሳይቀዘቅዝ ወዲያውኑ አጥሉት በሰፊ ባለ ክዳን እቃ በሰፊ እቃ ታጠሉትና በባለ ክዳን እቃ
ሽበት እየወጣብኝ ሽበት እየወጣብኝ ነው።
ወይ ደግሞ በበረዶ እቃ እንደዚህ በበረዶ አድርጋችሁ እንዲህ ፊታችሁ ማሳጅ ታደርጋላችሁ።
አንቺ እንትን እየወጣብኝ ነው።
ጽድት ነው የሚያደርገው
ሁሉንም።
አቤት አቤት፣ ሰው ሲሞት ብታይ አንተ ታጣጥራለህ። እምቢ
አላጣ
እምቢ ይላል። እንዴ ይኸው እያረካው እኔ የማደርገው አንተ እኮ የኔ ልጅ ነው የምትመስለው። እስቲ ሳቅ። እዚህ ጋር ተደረበች እንጂ በል።
ይኸውላችሁ ከመቼው አጥበን ጨረሱ።
ሁለት መዘፍዘፊያ ሆነ።